እምነት ሰው አልፈታ ልንል አንችልም። በተለይ እስር ቤት ለነበርን ሰዎች እንደዚህ አይነት ውስጥ ልንገባ አንችልም። ግልጽ ነው። ግን የሚደረጉ ነገሮች አንደኛ የተቋማትን ነጻነት ያከበሩ መሆን አለባቸው። ቢያንስ በውሳኔ ሰጪ አካላት በውይይት የጸደቁና የተስማሙባቸው መሆን አለባቸው። ድንገታዊ መሆን የለባቸው። ፍትህን የረገጡ መሆን የለባቸው። ከዚህ አንጻር በጣም ብዙ ጉድለቶች እንዳሉበት እናምናለን። ያ ግን ጠቅላላ ሂደቱን ዜሮ ያደርገዋል የሚል ግምገማ ግን የለንም።
የፖለቲካ ምሁሩ ሽመልስ ኃይሌ በበኩላቸው ውይይት ሲባል እንደ ጦርነት የማትፈልገውን አካል ማስወገድ ማለት አይደለም። የማይፈላለጉ አካላት ቢኖሩም አብሮ ቁጭ ብሎ መነጋገር መቻል አለባቸው ብሏል።
አዎ፣ ምንድነው ሀገራዊ ምክክር ስንል ሁሉን አቀፍ መሆን አለበት። ሁሉም አጀንዳ ወጥቶ የምነጋገርበት መሆን አለበት። ስለዚህ እንደ ኢትዮጵያ ላለችው ሀገር በምንም ይሁን የሚጎረብጠው ነገሮችን ቢኖሩም በፖለቲካ ጋር ተያይዞ የታሰሩ ሰዎች ከእስር ቤት መፈታቱ እንደ ኢትዮጵያ ፖለቲካ ባህል ለውጥ መውሰድ አለብን። ምክንያቱም ባለፉት 110 ዓመታት የኢትዮጵያን ፖለቲካ ለመፍታት መሳሪያን ተጠቅመን ተዋግተናል። ብዙ ሰዎች ተጨፍጭፈዋል፣ ሞተዋል። ብዙ ሰዎች ታስሮ ተፈተዋል። ብዙ ድርጅቶች፣ ግለሰቦች በአሸባሪነት ተፈርጆ ፍረጃቸው ተነስተዋል። ስለዚህ እነዚህ ያለፍንባቸው ይህንባቸው 110 ዓመት የሞከርናቸው ነገር ግን ውጤት ሊያመጣ ያልቻለ መገለባበጥ ነው ሆኖ። ስለዚህ በእኔ እምነት ሰዎቹ በፖለቲካ ምክንያት የታሰሩ ሰዎች ተፈቶ ሀሳባቸው እንዲያስረዱ፣ የሌሎችን ሀሳብ እንዲያዳምጡና መነጋገር understand ለመደራረግ መቅረቡ እንደ ጥሩ ሁኔታ ነው መውሰድ ያለብን።
የሕዝብ ተወካዮች ምክር ቤት የኮሚሽኑን መቋቋሚያ አዋጅ ካጸደቀ በኋላ ጥቆማ ማቅረቢያ ጊዜውን ከጥር 6 ጀምሮ ለአንድ ሳምንት አራዝሞ ተጨማሪ የእጩ ጥቆማዎችን በመቀበል ሂደት ላይ እንደሚገኝ ከትናንት በስቲያ ሐሙስ ባወጣው መግለጫ አስታውቋል። ለአሜሪካ ድምፅ ለተጠናከረው ዘገባ ከአዲስ አበባ ምትኩ ፍቃዱ።
ወደ ተከታዩ ዘገባ እንሸጋገራለን። ድሬዳዋና ቆሎጂ መጠለያ ውስጥ ከ4 ዓመታት በላይ መቆየታቸውን የተናገሩ ተፈናቃዮች ተቋቁመው ራሳቸውን እንዲችሉ አለመደረጉን በመግለጽ ቅሬታ አሰምተዋል። ድሬዳዋ የነበሩ ተፈናቃዮችን ማቋቋማቸውን የመንግስት ባለስልጣናት ቢናገሩም ተፈናቃዮቹ ግን ተደርጓል የሚባለው ድጋፍ በቂ አይደለም እያሉ ነው። በሌላ በኩል ሶማሌ ክልል ውስጥ ባለፈው ዓመት የተከሰተው ጎርፍና የዘንድሮው ድርቅ በመደራረባቸው ጥሪቱን እንዳሟጠጡበት ክልሉ አመልክቷል። አዲስ ቸኮል ዝርዝሩን ይዟል።
ከ4 ዓመት በፊት በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች ተከስቶ በነበረው ግጭት ምክንያት ከኦሮሚያ ተፈናቅለው ድሬዳዋ ሚሌኒየም ፓርክ ውስጥ የተጠለሉ ዜጎች እንዲቋቋሙና ራሳቸውን እንዲችሉ የሚያደርጋቸው ድጋፍ እንዳልተደረገላቸው ለአሜሪካ ድምጽ ተናግረዋል። የተፈናቃዮቹ ኮሚቴ አስተባባሪ እንደሆኑ የነገሩን ቦቆር ሀሰን የተባሉ ተፈናቃይ ከተጠለሉበትም እንዲለቁ መጠየቃቸውን ተናግረዋል።
4ቱ ዓመት እኛ መጀመሪያ ያለንበት ቦታ ያው ችግር ተፈጠረ፣ ሰላም አጥተን ወደዚህ ወጣን። ስንመጣ ደግሞ ያው አንድ ቦታ እዚህ አንድ ሚሌኒየም ፓርክ እና እዚህ ወጣት ማዕከል ሁለት group ሆነን ቦታው ስላልበቃን ወደ ላይ 4 ዓመት ሙሉ ቆይተን ነበር። ከዛ አሁን ነገ ተነገ ወዲያ ቆም ነገር እናደርጋለን እያሉ እያሉ 4 ዓመት ሙሉ ቆይተን ነበረ። አሁን ግማሻችን ተወስዷል ወደ የተለያየ ባቾች፣ እዚህ ወደ ሽኒሌ፣ ወደ ሙሉ የሚባል፣ ወደ አውበሬ የሚባል ብዙ ቦታ እየተወሰደ ነው። ሲወሰድ ደግሞ እስካሁን እኛ ቁም ነገር ያላገኘነው ነገር የለም። ቦታ ብቻ ተሰጠን ለግማሻችን፣ ግማሹም እዚህ ቀርቶ የድርጅት ልቀቁ ቦታው እያሉ እኛ እንለቃለን ቦታ ነስቱን እያለ ግማሹ ቦታ መሬቱ አልበቃም ብሎ መንግስት እጅ እየጠበቀ ነው።
ከቅርብ ጊዜ ወዲህ የምግብም የንጹህ ውሃም ሆነ የሕክምና አገልግሎት በአግባቡ እንደማያገኙም የተናገሩ አሉ። በሌላ በኩል ግን ድሬዳዋ የሚገኙ ከ4000 በላይ ተፈናቃዮች ከመጠለያ ወጥተው ራሳቸውን እንዲችሉ ተደርጓል ሲሉ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሀመድ በፌስቡክ ገጻቸው ላይ አስፍረዋል። በድሬዳዋ ሚሌኒየም ፓርክ መጠለያ ቆይታው የዩኒቨርሲቲ ትምህርቱን ተከታትሎ መመረቁን የሚናገረው ኤልያስ ዴቶ መንግስት እሱን ጨምሮ ለ527 አባወራዎች ቦታ ሰጥቶ ጄደኒ በተባለ ቦታ መኖር መጀመራቸውን ይገልጻል። የት ነበር ተፈናቅለህ የመጣው?
ከመተሃራ።
ስንት ዓመት ቆየ እዚህ ድሬዳዋ መጠለያ ካምፕ?
4 ዓመት።
አሁን የት ነው ያለው?
ጄደኔ።
ጄደኔ የሶማሌ ክልል መንግስት የሰራው ቦታ ነው።
አይ ቤት አልተሰራም፣ ግን እኛ ነው እዛ ጋር እዛ ሄደን ማለት ነው፣ በእኛ ሸራ ማለት ነው።
እኛ ሸራ ነው የተሰራ እንጂ እነሱ ገና ቤት አልተሰራም። ግን ቦታ ተሰጥቷል።
ቤት ተሰርቶላቸው የሄዱ ሰዎች የሉ?
የለም፣ ገና ኮንትራት ወስዶ ገና ይሰራል መሰለኝ። ግን እስካሁን ግን እኛ ጋር አልመጣም።
ወደ ጀደኔ ከተመሩት ውጪ አውበሬና ራሱ ወደ ተባሉ ሌሎች ቦታዎችም እንዲሄዱና በየጎሳቸው እንዲሰፍሩ የተደረጉ ሌሎችም ድሬዳዋ ሚሌኒየም ፓርክ ውስጥ ተጠልለው የነበሩ መኖራቸውን ያገኘነው መረጃ ያመለክታል። ሆኖም ከ100 በላይ አባወራዎች ዛሬም ድሬዳዋ ሚሌኒየም ፓርክ ውስጥ ተጠልለው የሚገኙ ሲሆን አብረዋቸው የነበሩ ሰዎች ወደ ተለያዩ ቦታዎች ሄደው እንዲሰፍሩ ከተደረገ በኋላ የምግብና የንጹህ ውሃ አቅርቦት እንዲሁም የጤናና ሕክምና አገልግሎቶች የቀነሱባቸው መሆኑን ገልጸዋል። ከኦሮሚያ ተፈናቅለው ድሬዳዋ ተጠልለው የነበሩት ወደ ቀድሞ አካባቢያቸው መመለስ እንደማይፈልጉ የተፈናቃዮቹ አስተባባሪ አቶ ቦከር ሀሰን ተናግረዋል።
መጡበት የተመለሱ የለም። አጠቃላይ የመጡበት ቦታ የተመለሰ የለም።
ቤት ተሰርቶ የተሰጣቸው አሉ?
ቤቱም የተሰራ የለም። አንድ እዚህ ወደ መጋላዓት የሚባለው ከውርሶ ወደዛ መሰረት ጀምሮ ቤቱም ሳያልቅ ከ3 ዓመት በፊት ወስዶት ነበር የመንግስቱ። ልክ ቤቱን ጀማምሮት ለ100 አባወራ ቤቱም ሳያልቅ በመካከል ቆመ። ቤቱም ደግሞ አሁን እየፈራረሰ እየፈራረሰ ከጥቅም ውጭ ሆነ።
ድሬዳዋ የሚገኙ ተፈናቃዮች ቁጥር በአጠቃላይ 4100 እንደሚሆን የሶማሌ ክልል ባለስልጣናት ይናገራሉ። ከዚህ ሌላ ከባቢሌ ከተማ አልፎ በሚገኘው ቆሎጂ መጠለያ ደግሞ 16,000 ተፈናቃይ አባወራዎች እንደሚገኙም ተገልጿል። እነዚህን ራሳቸውን በማስቻል ረገድ ምን ተደረገ ስንል ጠይቀን ነበር። እስካሁን የድሬዳዋዎችን 4000 ተፈናቃዮች ጨምሮ ወደ 12,000 የሚሆኑ ሰዎች ከመጠለያ ወጥተው ራሳቸውን እንዲችሉ መደረጉን የሶማሌ ክልል አደጋ ስጋት ስራ አመራር ኮሚሽን ምክትል ኃላፊ አቶ አብዱልፈታህ መሀመድ አብዲ ገልጸውልኛል። በዚህ ዓመትም 12,000 የሚሆኑ የቤተሰብ አባላት ያሏቸውን 2445 አባወራዎች መልሶ ለማቋቋም መታቀዱንና ለዚህም የስዊዝ ልማት ኮርፖሬሽን የሚባል ድርጅት የገንዘብ ድጋፍ ለማድረግ መስማማቱን አቶ አብዱልፈታህ አመልክተዋል።
መንግስት ማሰቡት የተለያየ ቦታ relocate ለማድረግ ነው ያስበን። የሆነ document ያለ እቅድ አለ። ያ እቅድ durable solution ምን option የሚባል እቅድ አለ። UN እና የኢትዮጵያ መንግስት የተስማመ እቅድ ነው። Resource ብቻ ነበር የምንጠብቀው። አሁን ባለፈው ሳምንት ስዊስ SDC የምትባል Swiss Development Cooperation ኃላፊው መጥቶ ነበር። እነሱ የሚተባበሩት በዛው በእቅዱ መሰረት የሚተባበሩ ድጋፍ አለ። ያ ድጋፍ እስከ 2000 አባወራ ይደገፋል።
አምስተኛ ዓመታቸውን የያዙት ተፈናቃዮችን እስካሁን ማቋቋም ለምን እንዳልተቻለ የተጠየቁት አቶ አብዱልፈታህ ክልሉ አሉበት ያሉትን ችግሮች ዘርዝረዋል።
አንደኛው መንግስት ኦሮሚያ መንግስት የወሰዱት ጊዜ ለነሱ ተፈናቃዮች የተቋቋሙት የባለፈው የነበረ መንግስት ነው። እኛ ጋር አሁን በ3 አመት ውስጥ ነው አዲሱ። በዚህ 3 አመት ውስጥ resource አንጻር ነው። አንደኛው ችግሩ አሁን በ resource የተመለከተ ነገር ነው። ክልሉ እንደሚታወቀው ከሌሎች ክልል ኋላ ቀርነት ነበረ። የተለያዩ ድርቁም አለ፣ የተለያዩ ተፈናቃዮችም አለ። እነሱ በግጭት ብቻ የተፈናቀሉት ብቻ ሳይሆን ድርቅ የተፈናቀሉትም አለ፣ በጎርፍ የተፈናቀሉትም አለ። እና እነዚህ ጫናዎች ስላለ resource ኡም አነስተኛ ስለሆነ ከ resource አንጻር ብቻ ነበረ መልሶ ለማቋቋም ስራ ያስቆየ።
በቀጣዮቹ 3 ዓመታት ግን ሁሉንም ለማቋቋም ማቀዳቸውን ኃላፊው ጠቁመዋል። ከድሬዳዋ ራሳቸውን ችለው ተቋቁሟል ስለተባሉትም እንዲህ ብለዋል።
አንደኛው ነጥቡ ይሄ ቤት አላለቁም። ከ3 አመት ልክ ለውጥ ሲመጣ ነው ቤቶች የተሰሩት። እቅዳቸው ሶስት ቦታ 200 200፣ አንድ ቦታ 100 ቤት ለመስራት፣ ሁለት ቦታ ደግሞ 200 200 ቤት ለመስራት ነበር እቅዱ። ግን የ contract ችግር፣ እኛ ችግር እና የዞኑ እና የወረዳ አስተዳደር ችግሮች ነበረ። ትንሽ ጊዜም ስለሄደ ገንዘቡ በ exchange ምክንያት የወሰዱበት contract እና material ዋጋው በዛው ጊዜ ዋጋ የተለያየ ሆነና የ supervision ጉዳዮች የተለያዩ ነገሮች ነበረ የተገኘ። አሁን ግን እኛ እቅዳችን ቶሎ እነዚህ ቤት ሰዎች የ engineering team ኦች ልከን ነበር። እነሱ assess ተደርጓል። ሪፖርታቸው አቀረቡት። በቢሮ management ም በደንብ አይተናል። በብር ፈላልገን ለመጨረስ ነው አሁን እቅዳችን። እነዚህ መጋላ ያሉት ቤቶች ሌላ ደግሞ ይሄ ከድሬዳዋ ሚሊኒየም ፓርክ በተለያዩ ቦታ የተመለሱ ሰዎች ምን አደረገን መሰለህ? አንዳንድ ቦታዎቹ መሬት ለኛ ነው የገዛን፣ መሬት ገዝተናል። ምግባቸው በመደበኛ ምግብ እና ሲሄዱት ሌላ ድጋፍ ምግቦችም እየተሰጠን አለን። በ temporary shelter እነዚህ shelter ኦችን ደግሞ ተሰርቷል። በውሃ በኩል፣ ጤና በኩል ደግሞ ወረዳ እየደገፉ ናቸው።
አሁን ቤት ተሰጥቷቸው በተለያዩ አካባቢዎች የሰፈሩ ተፈናቃዮች ራሳቸውን የሚችሉባቸው የድጋፍ እቅዶች መኖራቸውንም አቶ አብዱል ፈታ ይናገራሉ። በሌላ በኩል አሁን ድረስ ድሬዳዋ ሚሌኒየም ፓርክ ውስጥ የሚገኙ ወደ 100 አባወራዎችም ወደ ሸበሌ ዞን እንዲሄዱ እንደሚደረግ አቶ አብዱል ፈታ ተናግረዋል። የተፈናቃዮቹ አስተባባሪ አቶ ቦቆርም ተፈናቃዮቹ ከድሬዳዋ ወደ ሸበሌ ዞን የሚወስዳቸው መጓጓዣ እየተጠበቀ መሆኑን አረጋግጠውልናል። የምግብና ንጹህ መጠጥ ውሃ አቅርቦት መጓደልም በቅርቡ ወደ ሸበሌ ዞን ይሄዳሉ በሚል ታሳቢ አቅርቦቱ እንደ ቀድሞ ባለመላኩ መሆኑን አቶ አብዱል ፈታ ይናገራሉ። ከ4 ዓመት በፊት በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢዎች ተፈጥሮ በነበረው ግጭት ሳቢያ ከተፈናቀሉት መካከል ጅጅጋ ከተማ አቅራቢያ ከምትገኘው የኦሮሚያ ጭናክሰን ከተማ ተፈናቅለው የነበሩት 3600 የሚሆኑት ግን ወደ ከተማይቱ መመለሳቸውን የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሀመድ ይፋዊ ገጽ ላይ የወጣው መረጃ ያመለክታል። በግጭቱ ኦሮሚያ ክልል 1 ሚሊዮን የሚሆኑ፣ ሶማሌ ክልል ደግሞ 660 ሺህ አካባቢ ቁጥር ያላቸው ተፈናቃዮችን ማስተናገዳቸውን ሲገልጹ ነበር። ይሁንና አብዛኞቹ ተፈናቃዮች በሁለቱ ክልሎች ድንበር አካባቢ የሚገኙ አርሶ አደሮችና አርብቶ አደሮች በመሆናቸው ግጭቱ ሲቆም ወደ ቀድሞ መጠለያቸው ለመመለስ ብዙ አልተቸገሩም። በከተሞችና ከድንበር